ምን ይላሉ እብኑ ዑሰይሚን رحمة الله عليه? وذلك السبحة ليست بدعة دينية፣ ሱብሓ መጠቀም ጨሌ መጠቀም በዲን ውስጥ የተከሰተ አዲስ ነገር አይደለም። وذلك لأن الإنسان لا يقصد التعبد لله بها፣ ምክንያቱም አንድ ሰው ጨሌ ሲጠቀም ኢባዳ የጨሌውን በጨሌው ኢባዳ እያደረገ ማለት ነው አይደለም። እሱን ጨሌውን ፈልጎ ጨሌውን ነው አይደለም የሚያስበው ማለት ነው። وإنما يقصد ضبط عدد التسبيح الذي يقوله፣ ጨሌውን የሚጠቀመው ቁጥር ለመቁጠር ብቻ ነው። ቁጥር ሊቆጥርበት ነው። ቁጥር ሊያውቅበት ነው። ቁጥሩን ያደረገውን የተስቢሕ ቁጥር ሊያስተካክልበት ስለሚፈልግ እንጂ እሱን ራሱን ጨሌውን አስቦት አይደለም። ኢባዳ አድርጎ ጨሌው ራሱ ኢባዳ ነው በማለት አይደለም ይላሉ። ዝርዝሩን እንመለከታለን። ትዕግስት ስጡኝ፣ ትዕግስት አድርጉልኝ ማለት ነው። እሺ ያ አላህ። እሺ፣ ልብ ብላችሁ ስሙኝ። Share አድርጉ፣ share አድርጉ፣ share አድርጉ፣ like ም አድርጉ። እሺ፣ ለምክንያቱም ለብዙ ሰው መድረስ አለበት ይሄ ነገር በብዛት ተደጋግሞ የሚጠየቅ ነገር በመሆኑ ማለት ነው። وإنما يقصد ضبط عدد التسبيح الذي يقوله፣ ጨሌውን የሚጠቀመው ለቁጥር ብቻ ነው፣ ለመቁጠር ነው። ለምሳሌ 33 ከሰላት በኋላ የምንለው ይሁን 33 33 100 ለመሙላት ወይ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ ሲነጋና ሲመሽ ያለ ብለዋል ነቢ صلى الله عليه وسلم በሐዲቱ መሰረት እሱን ሊቆጥርበት እና የመሳሰሉትን ቁጥር ሊቆጥርበት ነው የሚጠቀመው እንጂ እሱን ራሱ ጨሌውን ኢባዳ ብሎ አስቦት አይደለም። أو التهليل ወይ ደግሞ التسبيح ወይ ተስቢሕ ለማድረግ ወይ ተህሊል لا إله إلا الله የሚለውን ለመደጋገም፣ أو التحميد አልሐምዱሊላህ የሚለውን ሊጠቀምበት፣ أو التكبير ተክቢር ሊያደርግበት الله أكبر እያለ፣ فهي وسيلة وليست مقصودة፣ እሷ መገልገያ ነች እንጂ ራሷ የታሰበች ኢባዳ አይደለችም። ولكن الأفضل፣ ولكن አሁንም እሳቸው ምን እንደሚሉ ስሙ። ولكن الأفضل ነገር ግን በላጩና የተሻለው ከሱ የተሻለ ولكن أفضل منها أن يعقد الإنسان التسبيح بأنامله أي بأصابعه፣ የሚሻለውና በላጩ አንዳችን ተስቢሕ የሚያደርገው በጣቶቹ ቢሆን ነው የሚሻለው ይላሉ። لأنهن مستنطقات፣ ምክንያቱም እንዲናገሩ የሚናገሩ ናቸው يوم القيامة كما أرشد ذلك النبي صلى الله عليه وسلم፣ ነቢይ صلى الله عليه وسلم እንደነገሩንና እንዳስታወሱን ሁሉ። እሺ፣ ولأن عد التسبيح ونحوه بالمسبحة يؤدي إلى غفلة الإنسان፣ ምናልባት ተስቢሕ ሲደረግ በጨሌ እንደ ወደ መዘናጋት ሊያዳርስ ይችላል። فإننا نشاهد كثيرا من أولئك الذين يستعملون المسبحة نجدهم يسبحون وأعينهم تدور هنا وهناك لأنهم قد جعلوا عدد الحبات على قدر ما يريدون تسبيحه። ምክንያቱም ወደ መዘናጋት ሊያደርሳል ያልኩበት ምክንያት ሲሉ ምንድን ነው የሚሉት? ብዙ ሰዎችን እናያለን ተስቢሕ እያደረጉ በጨሌው እየቆጠረ ግራ ቀኝ ይመለከታል። ምክንያቱም ለምሳሌ 100 መቁጠር ከፈለገ በ100 ቁጥር ስላለችው ጫፍ መጨረሻ መድረሱን ነው እንጂ የሚያየው ልቡ ከተስቢሑ ጋር የለም። ተስቢሕ ሲያደርግ ልቡ ኹሹዕ ወይ ደግሞ ተደቡር እያደረገ አይደለም የሚለውን የሚናገረውን ነገር። أو تهليله أو تحميده፣ ተስቢሕ ይሁን ተህሊል ይሁን ተሕሚድ ይሁን፣ أو تكبيره ተክቢርም ይሁን፣ فتجد الإنسان منهم يعد هذه الحبات بيده وهو غافل القلب። ምናልባት አንዳንድ ሰው ይቆጥራል እንጂ ልቡ ከሱ ጋር አይደለም፣ ቀልቡ ወደ ሌላ ቦታ ሄዷል፣ ገፍላ ነው። يلتفت يمينا وشمالا፣ ግራና ቀኝ እየተመለከተ ነው ተስቢህ የሚያደርገው። ምን እንዳለ እንኳን ልብ አላለም፣ በልቡ አልቆጠረውም ይላሉ رحمة الله عليه ይጨምራሉ። ልብ በሉ። Okay፣ بخلاف ما إذا كان يعدها بالأصابع በእጁ በጣቶቹ የሚቆጥር ቢሆን ኖሮ ሁኔታው የተለየ ይሆን ነበረ። እንዴት? ፈኢነ ዛሊከ አሕደሩ ሊቀልቢሂ ጋሊበን፣ በአብዛኛው በጣት ሲቆጥር ልቡ አብሮት ሊሆን ይችላል። አሸይኡ ታልት፣ ሶስተኛው ነገር ደግሞ አነ እስትዕማል ልሚስባሐቲ ቀድ ዩድኺሉሁ ሪያ፣ ምናልባት በሱብሓ ወይ ደግሞ በሚስባሓ መጠቀሙ እዩልኝ ሊገባበት ይችላል። ይችላል ነው ልብ በል የሚሉት፣ ይችላል። ፈኢነና ነጅዱ ከሲራን ሚነ ናሲ አለዚነ ዩሒቡነ ከስረተ ተስቢህ ዩዓሊቁነ ፊ አዕናቅህም መሳቢሐ ጠዊለትን ከሲረተ አልኸረዛት። አንዳንድ ሰዎች በብዛት ተስቢሓቸውን አብዝተው ማድረግ የፈለጉ አንገታቸው ላይ ጨሌውን አንጠልጥለው ሲሄዱ እናገኛቸዋለን። ጨሌውን አንገታቸው ላይ አንጠልጥለው እናገኛቸዋለን። ምናልባት ይሄ ረጅም የሆነ ብዙ የሆነ ጨሌ ያለው ያንጠለጥላሉ። ወከአነ ሊሳነ ሓሊህም የቁል፣ ምናልባት እንደው ምን የሚሉ ይመስላል? ምን የሚሉ ይመስላል? እንظሩ ኢለይና ፈኢነና ኑሰቢሑ ላህ ቢቀድሪ ሃዚህ ልኸረዛት፣ ተመልከቱን እኛ እኮ በእነዚህ ጨሌዎች ብዛት ተስቢሕ እናደርጋለን የሚሉ ያስብላቸዋል የሚሉ ይመስላል ይላሉ። ረሕመቱላሂ ዐለይህ። ወአና አስተግፊሩላህ። ልብ በሉ አሁን ሹፉ፣ የዑለማዎችን አባባል ልብ እንበል። የዑለማዎችን አባባል እናጢን። ምን ይላሉ? ወአና አስተግፊሩላህ አን አተሂመሁም ቢሃዛ፣ አንዳቸውንም እኔ ይሄ በዚህ እንደዛ ያደርጋሉ ብዬ አልወነጅልም። አንዳቸውንም አልወነጅልም። ይሄ ነው ስራቸው ብዬ አልወነጅልም። ላኪነሁ ዩኽሻ ሚንሁ፣ ነገር ግን ይፈራላቸዋል፣ እንደዛ እንዳይሆኑ ይፈራላቸዋል ይላሉ። ፈሃዚህ ሰላሰቱ እሙሪን ኩሉሃ፣ እነዚህ ሶስቱን ነገሮች ሁሉም ተቅተዲ ቢአን የተጀነበ ልኢንሳኑ ተስቢሕ ቢልመስበሓ፣ እነዚህ ሶስት ነገሮች ሁሉም አንዳችን በሚስባሓ ማድረጉን ቢተው ይሻለዋል የሚለውን እንድንይዝ ወይ ደግሞ ቢያደርገው ይሻላል የሚለውን እንድንወስን ያደርጋል። ወአን ዩሰቢሐ አላህ ስብሓነሁ ወተዓላ ቢአናሚሊሂ፣ ተስቢሕ አላህን ተስቢሕ የሚያደርገው በጣቱ ቢሆን ይሻላል የሚለውን ነው። ثم أن الأولى أن يكون عقد التسبيح بالأنامل، ثم أن الأولى أن يكون عقد التسبيح بالأنامل في اليد اليمنى። እንደገና ደግሞ በላጩ ተስቢሕ የምናደርገው በቀኝ ጣቶቻችን፣ በቀኝ እጆቻችን ጣቶች፣ በቀኝ እጆቻችን ጣቶች ቢሆን ነው የሚሻለው። لأن النبي صلى الله عليه وسلم كان يعقد التسبيح بيمينه واليمنى خير من اليسرى بلا شك። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ተስቢሕ ያደርጉ የነበረው በቀኝ እጃቸው ነው፣ በቀኝ እጃቸው ጣቶች ነው። እንደሚታወቀው ሁሉ ምንም ጥርጣሬ በሌለው መልኩ ቀኝ እጅ ከግራ የተሻለ ነው። ወሊሃዛ ካነ አልአይመኑ ሙፈደለን ዐለ አልአይሰር። ስለዚህም ቀኝ እጅ ከግራ የተበለጠ ነው ወይ ደግሞ የበለጠ ነው። ወነሃ ነቢዩ ሰለላሁ ዐለይሂ ወሰለም አን የእኩለ አረጁሉ ቢሽማሊሂ አው የሽረበ ቢሽማሊሂ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም አንዳችን በግራ እጁ መብላትና በግራ እጁ መጠጣትን ከልክለዋል። ወአመረ አን የእኩለ ልኢንሳኑ ቢየሚኒሂ፣ አንዳችን ሰዎች በቀኝ እጃችን እንድንበላ አዘዋል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ያ ጉላም ሰሚላሃ ወኩል ቢየሚኒከ ወኩል ሚማ የሊክ። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? አንተ ልጅ ሆይ በቀኝ እጅህ ብላ፣ ካንተ ፊት ለፊት ያለውንም ብላ ብለዋል። ወቃለ ዐለይሂ ሰላቱ ወሰላም፣ እንዲህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ጭማሪ፣ ላ ያእኩለነ አሕደኩም ቢሽማሊ፣ አንዳችሁ በግራ እጁ እንዳይበላ፣ ወላ የሽረበነ ቢሽማልህ፣ በግራ እጁም እንዳይጠጣ፣ فإن الشيطان يأكل بشماله ويشرب بشماله። ምክንያቱም ሸይጣን በግራ እጁ ነው የሚበላው፣ በግራ እጁ ነው የሚጠጣውና አንዳችሁ በግራ እጁ እንዳይበላ በግራ እጁ እንዳይጠጣ ብለው አዘዋል ነቢያችን ሰለላሁ ዐለይሂ ወሰለም። فاليد اليمنى أولى بالتسبيح من اليد اليسرى اتباعا للسنة። እንግዲህ فاليد اليمنى أولى بالتسبيح من اليد اليسرى اتباعا للسنة፣ ቀኝ እጅ በቀኝ እጅ ተስቢሕ ማድረጉ ከግራ እጅ ይበልጣል የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ለመከተል ሲባል። وأخذا باليمين فقط፣ በቀኝ እጅ በመስራቱ በመያዝ ማለት ነው። كان النبي صلى الله عليه وسلم كان النبي عليه الصلاة والسلام يعجبه التيمن في تنعله وترجله وتطهره وفي شأنه كله። ነቢያችን ሰለላሁ ዐለይሂ ወሰለም በቀኛቸው ጫማቸውን መልበስ መጀመሩን፣ እንደገና በግራ በቀኝ እጅ ወደ ደግ ነገሮች መግባትና እንደገና በቀኝ እግር ወደ ቤት መግባትና ወደ መስጂድ መግባት የመሳሰሉት፣ እንደገና ጫማ መልበስ የመሳሰሉትን፣ ወጠሃራም እንደዛ፣ وفي شأنه كله በሁኔታቸው ሁሉ ደግ ለሆነው ሁሉ ቀኝን ነበረ ነቢያችን ሰለላሁ ዐለይሂ ወሰለም የሚጠቀሙት። وعلى هذا فإن التسبيح بالمسبحة لا يعد بدعة في الدين። ስለዚህም አሁንም ወደ ቀድሙ ንግግር ይመለሱና እብን ዑሰይሚን ምን ይላሉ? በቀኝ እጅ፣ ይቅርታ፣ በሚስባሓ ወይ ደግሞ በጨሌ ተስቢሕ ማድረጉ በቢድዓነት አይቆጠርም፣ በዲናችን ውስጥ ቢድዓ ነው ተብሎ አይቆጠርም ይላሉ ረሕመቱላሂ ዐለይህ። لأن المراد بالبدعة المنهي عنها هي البدع في الدين። ምክንያቱም የተከለከለው ቢድዓ በዲን ውስጥ አዲስ የምናስከስተው ወይ ደግሞ የምናስገባው አዲስ ነገር ነው በኢባዳ ውስጥ ማለት ነው። والتسبيح بالمسبحة إنما هو وسيلة لضبط العدد። በሚስባሓ በጨሌ ተጠቅመን መቁጠሩ ወደ ኢባዳችን የሚያዳርሰን ነገር እንጂ እሱን እራሱን የቻለ ኢባዳ አይደለም። ጨሌው ኢባዳ አይደለም። ነገር ግን ወደ ኢባዳውን ለማድረግ የምንጠቀምበት መንገድ ነው። ጨሌው ኢባዳ ለማድረግ የምንጠቀምበት መንገድ እንጂ እራሱን የቻለ ኢባዳ አይደለም። ጨሌውን አስበን ሳይሆን፣ ለዚህም ነው ሰው የፈለገን አይነት ጨሌ ትጠቀማለህ፣ በጠጠር ትጠቀማለህ፣ በተምር ፍሬ ትጠቀማለህ፣ በፈለገ ነገር ትጠቀማለህ። ስለዚህ ጨሌው ራሱን የቻለ ኢባዳ ሳይሆን ኢባዳውን ለመስራት ቁጥሩን ለመቁጠር የምንጠቀምበት ነው። ወሂየ ወሲለቱ መርጁሐቱን መፍዱላ። ሆኖም ግን ይሄ እንግዲህ እቺ ወሲላ ይሄ መንገድ ለሱ መጠቀሙ ከሱ የተሻለ ነገር አለ በጣት መጠቀሙ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አዘውበታል፣ ሰርተውበታልም። ወልአፍደሉ ሚንሃ ከጨሌው የበለጠውና የተሻለው አን የኩነ ዐዱ ተስቢሕ ቢልአሳቢዕ፣ ተስቢሕ ማድረጉ በጣት በእጅ ጣቶቻችን መጠቀሙ ነው የሚሻለው ብለዋል ረሕመቱላሂ ዐለይህ። አላህ ስብሓነሁ ወተዓላ እኛንም የሳቸውን የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተጠቅመን የምንሰራበት ያደርገን። አላህ ስብሓነሁ ወተዓላ ይባርካችሁ። አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። ባረከላሁ ፊኩም ወጀዛኩሙላህ ኸይር። እንግዲህ ይሄንን ቪዲዮ share እናድርግ፣ ለወንድም እህቶቻችን እናዳርስ፣ ድምፅም እናዳርስ። በዩቲዩብ ይሁን በፌስቡክ ይሁን በዋትሳፕ ይሁን በቴሌግራም ይሁን በተለያዩ means ኦች ለወንድም እህቶቻችን አድራሰን ዑለማዎች እንዲህ ይላሉ እንበል፣ ቢድዓ ነው ብለው ለሚያስቸግሩ ሰዎች ነዓም ቢድዓ የሚሉ ዑለማዎች አሉ። ስማቸውን መጥቀስ አልፈልግም። ነገር ግን እነሱም ምናልባት የተደገፉበት ማስረጃ ሊኖር ይችላል። ነገር ግን ይሄ የበለጠ ማስረጃ የበለጠው ነው፣ ግልጽም ነው፣ ወሲላ ነው እንጂ ራሱን የቻለ ኢባዳ አይደለም ብለዋል። አሁን ለምሳሌ እኔ ሰላት ለመስገድ ቶብ ሰግድ ለብሳለሁ። እንደዚህ አይነት ቶብ ሲለብሱ ነበር እንደ ነቢያችን ሰለላሁ ዐለይሂ ወሰለም? አይደለም። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ሰዓትን ለመቁጠር በአሁኑ ሰዓት ሰዓት እንጠቀማለን። እንሶ የመሳሰሉት ነገሮች አሉ። ይሄ ሰዓት ጊዜውን ለማወቅ ነው የምጠቀምበት። በዛ ጊዜ በድሮ ዘመን ለምሳሌ በጥላ፣ ለምሳሌ ሌሊቱን ወራቱን ከዋክብትን በማየት ጨረቃን አቅጣጫዋን በማየት ሊጠቀሙበት ይችላሉ። አሁን ግን ጊዜው ስለተለየ በቴክኖሎጂ ምክንያት እንደዚህ አይነት ነገሮች ብቅ ብቅ ብለዋል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ባረከላሁ ፊኩም። ተስቢሕ ማለትም ሱብሓ ሁክሙ በሁለቱ ዑለማዎች፣ አንጋፋ ዑለማዎች ኢብኑ ባዝና ረሕመቱላህ ዐለይህ ኢብኑ ዑሰይሚን ፈትዋ ቢድዓ አይደለም የሚለውን ተመልክተናል። እንደገና በላጩ ግን በጣቶች መጠቀሙ ነው የሚበልጠው ብለዋል ሁለቱም። ስለዚህ በጣቶቻችን በተቻለ መጠን እንጠቀም። ነገር ግን አንዳንድ ሰው ለምሳሌ ብዙ ተስቢህ ለማድረግ ፈልጎ በጨሌ ቢጠቀም ይዩልኝና ይስሙልኝ እስካልገባ ድረስ ችግር የለውም ብለዋል። ወላሁ ተዓላ አዕላ ወአዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር። ምን ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ? ወዛሊከ አሱብሐቱ ለይሰት ቢድዐቱን ዲንያ፣ ሱብሓ መጠቀም ጨሌ መጠቀም በዲን ውስጥ የተከሰተ አዲስ ነገር አይደለም። ወዛሊከ ሊአነ ልኢንሳነ ላ የቅስዱ ተዓቡደ ሊላሂ ቢሃ፣ ምክንያቱም አንድ ሰው ጨሌ ሲጠቀም ኢባዳ የጨሌውን በጨሌው ኢባዳ እያደረገ ማለት ነው አይደለም። እሱን ጨሌውን ፈልጎ ጨሌውን ነው አይደለም የሚያስበው ማለት ነው። ወኢነማ የቅሱዱ ضብጥ ዐደድ ተስቢሕ አለዚ የቁሉሁ፣ ጨሌውን የሚጠቀመው ቁጥር ለመቁጠር ብቻ ነው። ቁጥር ሊቆጥርበት ነው። ቁጥር ሊያውቅበት ነው። ቁጥሩን ያደረገውን የተስቢሕ ቁጥር ሊያስተካክልበት ስለሚፈልግ እንጂ እሱን ራሱን ጨሌውን አስቦት አይደለም። ኢባዳ አድርጎ ጨሌው ራሱ ኢባዳ ነው በማለት አይደለም ይላሉ። ዝርዝሩን እንመለከታለን። ትዕግስት ስጡኝ፣ ትዕግስት አድርጉልኝ ማለት ነው። እሺ ያ አላህ። እሺ፣ ልብ ብላችሁ ስሙኝ። Share አድርጉ፣ share አድርጉ፣ share አድርጉ፣ like ም አድርጉ። እሺ፣ ለምክንያቱም ለብዙ ሰው መድረስ አለበት ይሄ ነገር በብዛት ተደጋግሞ የሚጠየቅ ነገር በመሆኑ ማለት ነው። وإنما يقصد ضبط عدد التسبيح الذي يقوله፣ ጨሌውን የሚጠቀመው ለቁጥር ብቻ ነው፣ ለመቁጠር ነው። ለምሳሌ 33 ከሰላት በኋላ የምንለው ይሁን 33 33 100 ለመሙላት ወይ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ ሲነጋና ሲመሽ ያለ ብለዋል ነቢ ሰለላሁ ዐለይሂ ወሰለም በሐዲቱ መሰረት እሱን ሊቆጥርበት እና የመሳሰሉትን ቁጥር ሊቆጥርበት ነው የሚጠቀመው እንጂ እሱን ራሱ ጨሌውን ኢባዳ ብሎ አስቦት አይደለም። أو التهليل ወይ ደግሞ التسبيح ወይ ተስቢሕ ለማድረግ ወይ ተህሊል لا إله إلا الله የሚለውን ለመደጋገም፣ أو التحميد አልሐምዱሊላህ የሚለውን ሊጠቀምበት፣ أو التكبير ተክቢር ሊያደርግበት አላሁ አክበር እያለ፣ فهي وسيلة وليست مقصودة፣ እሷ መገልገያ ነች እንጂ ራሷ የታሰበች ኢባዳ አይደለችም። ولكن الأفضل፣ ولكن አሁንም እሳቸው ምን እንደሚሉ ስሙ። ولكن الأفضل ነገር ግን በላጩና የተሻለው ከሱ የተሻለ ولكن أفضل منها أن يعقد الإنسان التسبيح بأنامله أي بأصابعه፣ የሚሻለውና በላጩ አንዳችን ተስቢሕ የሚያደርገው በጣቶቹ ቢሆን ነው የሚሻለው ይላሉ። لأنهن مستنطقات፣ ምክንያቱም እንዲናገሩ የሚናገሩ ናቸው يوم القيامة كما أرشد ذلك النبي صلى الله عليه وسلم፣ ነቢይ ሰለላሁ ዐለይሂ ወሰለም እንደነገሩንና እንዳስታወሱን ሁሉ። እሺ፣ ولأن عد التسبيح ونحوه بالمسبحة يؤدي إلى غفلة الإنسان፣ ምናልባት ተስቢሕ ሲደረግ በጨሌ እንደ ወደ መዘናጋት ሊያዳርስ ይችላል። فإننا نشاهد كثيرا من أولئك الذين يستعملون المسبحة نجدهم يسبحون وأعينهم تدور هنا وهناك لأنهم قد جعلوا عدد الحبات على قدر ما يريدون تسبيحه። ምክንያቱም ወደ መዘናጋት ሊያደርሳል ያልኩበት ምክንያት ሲሉ ምንድን ነው የሚሉት? ብዙ ሰዎችን እናያለን ተስቢሕ እያደረጉ በጨሌው እየቆጠረ ግራ ቀኝ ይመለከታል። ምክንያቱም ለምሳሌ 100 መቁጠር ከፈለገ በ100 ቁጥር ስላለችው ጫፍ መጨረሻ መድረሱን ነው እንጂ የሚያየው ልቡ ከተስቢሑ ጋር የለም። ተስቢሕ ሲያደርግ ልቡ ኹሹዕ ወይ ደግሞ ተደቡር እያደረገ አይደለም የሚለውን የሚናገረውን ነገር።
أو تهليله أو تحميده፣ ተስቢሕ ይሁን ታህሊል ይሁን ተሕሚድ ይሁን፣ أو تكبيره ተክቢርም ይሁን። فتجد الإنسان منهم يعد هذه الحبات بيده وهو غافل القلب። ምናልባት አንዳንድ ሰው ይቆጥራል እንጂ ልቡ ከሱ ጋር አይደለም፣ ቀልቡ ወደ ሌላ ቦታ ሄዷል፣ ገፍላ ነው። يلتفت يمينا وشمالا፣ ግራና ቀኝ እየተመለከተ ነው ተስቢህ የሚያደርገው። ምን እንዳለ እንኳን ልብ አላለም፣ በልቡ አልቆጠረውም ይላሉ رحمة الله عليه። ይጨምራሉ፣ ልብ በሉ። Okay። بخلاف ما إذا كان يعدها بالأصابع፣ በእጁ በጣቶቹ የሚቆጥር ቢሆን ኖሮ ሁኔታው የተለየ ይሆን ነበረ። እንዴት? فإن ذلك أحضر لقلبه غالبا፣ በአብዛኛው በጣት ሲቆጥር ልቡ አብሮት ሊሆን ይችላል። الشيء الثالث፣ ሶስተኛው ነገር ደግሞ أن استعمال المسبحة قد يدخله الرياء፣ ምናልባት በሱብሓ ወይ ደግሞ በሚስባሓ መጠቀሙ እዩልኝ ሊገባበት ይችላል። ይችላል ነው ልብ በል የሚሉት፣ ይችላል። فإننا نجد كثيرا من الناس الذين يحبون كثرة التسبيح يعلقون في أعناقهم مسابح طويلة كثيرة الخرزات። አንዳንድ ሰዎች በብዛት ተስቢሓቸውን አብዝተው ማድረግ የፈለጉ አንገታቸው ላይ ጨሌውን አንጠልጥለው ሲሄዱ እናገኛቸዋለን። ጨሌውን አንገታቸው ላይ አንጠልጥለው እናገኛቸዋለን። ምናልባት ይሄ ረጅም የሆነ ብዙ የሆነ ጨሌ ያለው ያንጠለጥላሉ። ወከአነ ሊሳነ ሓሊህም የቁል፣ ምናልባት እንደው ምን የሚሉ ይመስላል? ምን የሚሉ ይመስላል? انظروا إلينا فإننا نسبح الله بقدر هذه الخرزات፣ ተመልከቱን፣ እኛ እኮ በእነዚህ ጨሌዎች ብዛት ተስቢሕ እናደርጋለን የሚሉ ያስብላቸዋል፣ የሚሉ ይመስላል ይላሉ رحمة الله عليه። وأنا أستغفر الله። ልብ በሉ አሁን شوفوا፣ የዑለማዎችን አባባል ልብ እንበል። የዑለማዎችን አባባል እናጢን። ምን ይላሉ? وأنا أستغفر الله أن أتهمهم بهذا፣ አንዳቸውንም እኔ ይሄ በዚህ እንደዛ ያደርጋሉ ብዬ አልወነጅልም። አንዳቸውንም አልወነጅልም። ይሄ ነው ስራቸው ብዬ አልወነጅልም። لكنه يخشى منه፣ ነገር ግን ይፈራላቸዋል፣ እንደዛ እንዳይሆኑ ይፈራላቸዋል ይላሉ። فهذه ثلاثة أمور كلها፣ እነዚህ ሶስቱ ነገሮች ሁሉም تقتضي بأن يتجنب الإنسان التسبيح بالمسبحة፣ እነዚህ ሶስት ነገሮች ሁሉም አንዳችን በሚስባሓ ማድረጉን ቢተው ይሻለዋል የሚለውን እንድንይዝ ወይ ደግሞ ቢያደርገው ይሻላል የሚለውን እንድንወስን ያደርጋል። وأن يسبح الله سبحانه وتعالى بأنامله፣ ተስቢሕ አላህን ተስቢሕ የሚያደርገው በጣቱ ቢሆን ይሻላል የሚለውን ነው። ثم أن الأولى أن يكون عقد التسبيح بالأنامل، ثم أن الأولى أن يكون عقد التسبيح بالأنامل في اليد اليمنى። እንደገና ደግሞ በላጩ ተስቢሕ የምናደርገው በቀኝ ጣቶቻችን፣ በቀኝ እጆቻችን ጣቶች፣ በቀኝ እጆቻችን ጣቶች ቢሆን ነው የሚሻለው። لأن النبي صلى الله عليه وسلم كان يعقد التسبيح بيمينه واليمنى خير من اليسرى بلا شك። ምክንያቱም ነቢያችን صلى الله عليه وسلم ተስቢሕ ያደርጉ የነበረው በቀኝ እጃቸው ነው፣ በቀኝ እጃቸው ጣቶች ነው። እንደሚታወቀው ሁሉ ምንም ጥርጣሬ በሌለው መልኩ ቀኝ እጅ ከግራ የተሻለ ነው። ولهذا كان الأيمن مفضلا على الأيسر። ስለዚህም ቀኝ እጅ ከግራ የተበለጠ ነው ወይ ደግሞ የበለጠ ነው። ونهى النبي صلى الله عليه وسلم أن يأكل الرجل بشماله أو يشرب بشماله። ለዚህም ነው ነቢያችን صلى الله عليه وسلم አንዳችን በግራ እጁ መብላትና በግራ እጁ መጠጣትን ከልክለዋል። وأمر أن يأكل الإنسان بيمينه፣ አንዳችን ሰዎች በቀኝ እጃችን እንድንበላ አዘዋል። فقال النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ምን ብለዋል? يا غلام سم الله وكل بيمينك وكل مما يليك። ምን ብለዋል ነቢያችን صلى الله عليه وسلم? አንተ ልጅ ሆይ በቀኝ እጅህ ብላ፣ ካንተ ፊት ለፊት ያለውንም ብላ ብለዋል። وقال عليه الصلاة والسلام፣ እንዲህ ብለዋል ነቢያችን صلى الله عليه وسلم ጭማሪ፣ لا يأكلن أحدكم بشماله፣ አንዳችሁ በግራ እጁ እንዳይበላ፣ ولا يشربن بشماله፣ በግራ እጁም እንዳይጠጣ፣ فإن الشيطان يأكل بشماله ويشرب بشماله፣ ምክንያቱም ሸይጣን በግራ እጁ ነው የሚበላው፣ በግራ እጁ ነው የሚጠጣውና አንዳችሁ በግራ እጁ እንዳይበላ በግራ እጁ እንዳይጠጣ ብለው አዘዋል ነቢያችን صلى الله عليه وسلم። فاليد اليمنى أولى بالتسبيح من اليد اليسرى اتباعا للسنة። እንግዲህ فاليد اليمنى أولى بالتسبيح من اليد اليسرى اتباعا للسنة፣ ቀኝ እጅ በቀኝ እጅ ተስቢሕ ማድረጉ ከግራ እጅ ይበልጣል የነቢያችንን صلى الله عليه وسلم ሱና ለመከተል ሲባል። وأخذا باليمين فقط፣ በቀኝ እጅ በመስራቱ በመያዝ ማለት ነው። كان النبي صلى الله عليه وسلم، كان النبي عليه الصلاة والسلام يعجبه التيمن في تنعله وترجله وتطهره وفي شأنه كله። ነቢያችን صلى الله عليه وسلم በቀኛቸው ጫማቸውን መልበስ መጀመሩን፣ እንደገና በግራ በቀኝ እጅ ወደ ደግ ነገሮች መግባትና እንደገና በቀኝ እግር ወደ ቤት መግባትና ወደ መስጂድ መግባት የመሳሰሉት፣ እንደገና ጫማ መልበስ የመሳሰሉትን፣ ወጠሃራም እንደዛው፣ وفي شأنه كله፣ በሁኔታቸው ሁሉ ደግ ለሆነ ሁሉ ቀኝን ነበረ ነቢያችን صلى الله عليه وسلم የሚጠቀሙት። وعلى هذا فإن التسبيح بالمسبحة لا يعد بدعة في الدين። ስለዚህም አሁንም ወደ ቀድሙ ንግግር ይመለሱና እብን ዑተይሚን ምን ይላሉ? በቀኝ እጅ፣ ይቅርታ፣ በሚስባሓ ወይ ደግሞ በጨሌ ተስቢሕ ማድረጉ በቢድዓነት አይቆጠርም፣ በዲናችን ውስጥ ቢድዓ ነው ተብሎ አይቆጠርም ይላሉ رحمة الله عليه። لأن المراد بالبدعة المنهي عنها هي البدع في الدين። ምክንያቱም የተከለከለው ቢድዓ በዲን ውስጥ አዲስ የምናስከስተው ወይ ደግሞ የምናስገባው አዲስ ነገር ነው በኢባዳ ውስጥ ማለት ነው። والتسبيح بالمسبحة إنما هو وسيلة لضبط العدد። በሚስባሓ በጨሌ ተጠቅመን መቁጠሩ ወደ ኢባዳችን የሚያዳርሰን ነገር እንጂ እሱን ራሱን የቻለ ኢባዳ አይደለም። ጨሌው ኢባዳ አይደለም። ነገር ግን ወደ ኢባዳውን ለማድረግ የምንጠቀምበት መንገድ ነው። ጨሌው ኢባዳ ለማድረግ የምንጠቀምበት መንገድ እንጂ ራሱን የቻለ ኢባዳ አይደለም። ጨሌውን አስበን ሳይሆን፣ ለዚህም ነው ሰው የፈለገን አይነት ጨሌ ትጠቀማለህ፣ በጠጠር ትጠቀማለህ፣ በተምር ፍሬ ትጠቀማለህ፣ በፈለገ ነገር ትጠቀማለህ። ስለዚህ ጨሌው ራሱን የቻለ ኢባዳ ሳይሆን ኢባዳውን ለመስራት ቁጥሩን ለመቁጠር የምንጠቀምበት ነው። ወሂየ ወሲለቱ መርጁሐቱን መፍዱላ። ሆኖም ግን ይሄ እንግዲህ እቺ ወሲላ ይሄ መንገድ ለሱ መጠቀሙ ከሱ የተሻለ ነገር አለ በጣት መጠቀሙ። ምክንያቱም ነቢይ صلى الله عليه وسلم አዘውበታል፣ ሰርተውበታልም። والأفضل منها ከጨሌው የበለጠውና የተሻለው أن يكون عد التسبيح بالأصابع፣ ተስቢሕ ማድረጉ በጣት በእጅ ጣቶቻችን መጠቀሙ ነው የሚሻለው ብለዋል رحمة الله عليه። አላህ سبحانه وتعالى እኛንም የሳቸውን የነቢያችንን صلى الله عليه وسلم ሱና ተጠቅመን የምንሰራበት ያደርገን። አላህ سبحانه وتعالى ይባርካችሁ። አላህ سبحانه وتعالى ኸይሩን ይግጠማችሁ። بارك الله فيكم وجزاكم الله خير። እንግዲህ ይሄንን ቪዲዮ share እናድርግ፣ ለወንድም እህቶቻችን እናዳርስ፣ ድምፅም እናዳርስ። በዩቲዩብ ይሁን በፌስቡክ ይሁን በዋትሳፕ ይሁን በቴሌግራም ይሁን በተለያዩ means ኦች ለወንድም እህቶቻችን አድራሰን ዑለማዎች እንዲህ ይላሉ እንበል፣ ቢድዓ ነው ብለው ለሚያስቸግሩ ሰዎች نعم ቢድዓ የሚሉ ዑለማዎች አሉ። ስማቸውን መጥቀስ አልፈልግም። ነገር ግን እነሱም ምናልባት የተደገፉበት ማስረጃ ሊኖር ይችላል። ነገር ግን ይሄ የበለጠ ማስረጃ የበለጠው ነው፣ ግልጽም ነው፣ ወሲላ ነው እንጂ ራሱን የቻለ ኢባዳ አይደለም ብለዋል። አሁን ለምሳሌ እኔ ሰላት ለመስገድ ቶብ ለብሳለሁ፣ እንደዚህ አይነት ቶብ ሲለብሱ ነበር እንደ ነቢያችን ሰለላሁ ዐለይሂ ወሰለም? አይደለም። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ሰዓትን ለመቁጠር በአሁኑ ሰዓት ሰዓት እንጠቀማለን። And so on የመሳሰሉት ነገሮች አሉ። ይሄ ሰዓት ጊዜውን ለማወቅ ነው የምጠቀምበት። በዛ ጊዜ በድሮ ዘመን ለምሳሌ በጥላ፣ ለምሳሌ ሌሊቱን፣ ወራቱን፣ ከዋክብትን በማየት፣ ጨረቃን አቅጣጫዋን በማየት ሊጠቀሙበት ይችላሉ። አሁን ግን ጊዜው ስለተለየ በቴክኖሎጂ ምክንያት እንደዚህ አይነት ነገሮች ብቅ ብቅ ብለዋል። አላህ ስብሐነሁ ወተዓላ ይወፍቀን። አላህ ስብሐነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ባረከላሁ ፊኩም። ተስቢሕ ማለትም ሱብሓ ሁክሙ በሁለቱ ዑለማዎች፣ አንጋፋ ዑለማዎች ኢብኑ ባዝና ረሕመቱላህ ዐለይሂ ኢብኑ ዑሰይሚን ፈትዋ ቢድዓ አይደለም የሚለውን ተመልክተናል። እንደገና በላጩ ግን በጣቶች መጠቀሙ ነው የሚበልጠው ብለዋል ሁለቱም። ስለዚህ በጣቶቻችን በተቻለ መጠን እንጠቀም። ነገር ግን አንዳንድ ሰው ለምሳሌ ብዙ ተስቢህ ለማድረግ ፈልጎ በጨሌ ቢጠቀም ይዩልኝና ይስሙልኝ እስካልገባ ድረስ ችግር የለውም ብለዋል። ወላሁ ተዓላ አዕላ ወአዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩሙላሁ ኸይር።